ሁለተኛው ዙር የከተሞች ልማታዊ ሴፍትኔትና የወጣቶች የስራ ዕድል ፕሮጀክት ማብሰሪያ መድረክ በደሴ ከተማ እየተካሄደ ነው። በሀገር አቀፍ ደረጃ የሚከበረውን የከተሞች ሳምንት ምክንያት በማድረግም የከተሞች ልማታዊ ሴፍትኔት ፕሮጀክት ለከተሞች ብልጽግና በሚል መሪ ሀሳብ ነው በመካሄድ ላይ የሚገኘው። በመድረኩ በመጀመሪያው ዙር የከተሞች ልማታዊ ሴፍትኔት መርሃ ግብር የተገኙ ስኬቶችና ጉድለቶች በስፋት ይገመገማሉ ተብሎ ይጠበቃል። በስፍራው የምትገኘው ባልደረባችን ማህሌት ተክለ ብርሃን ተጨማሪ መረጃዎችን ልታደርሰን በቀጥታ የስልክ መስመራችን ላይ ትገኛለች። ማህሌት፣ እንዴት ውለሻል? እስቲ መረጃዎችን ብታደርሽን።
ብስራት፣ አመሰግናለሁ። እንዴት ውለሃል? ቀደም ሲል አንተም እንደገለጽከው በሀገር አቀፍ ደረጃ የሚከበረው የከተሞች ወር ምክንያት በማድረግ የከተሞች ልማት ሴፍትኔት ፕሮጀክት ለከተሞቻችን ብልጽግና በሚል መሪ ቃል ነው የሁለተኛ ምዕራፍ የከተሞች ልማታዊ ሴፍትኔት ፕሮጀክት ማብሰሪያ መድረክ እየተካሄደ በደሴ የሚገኘው። በፌዴራል የከተሞች የስራ ዕድል ፈጠራና የምግብ ዋስትና ኤጀንሲና በደሴ ከተማ አስተዳደር በጋራ ያዘጋጁት መድረክ ነው። እንግዲህ የመጀመሪያው ምዕራፍ የከተሞች ልማት ሴፍትኔት ላለፉት 3 ዓመታት ለ11 ከተሞች ላይ ተግባራዊ ሲደረግ ቆይቷል። በዚህም 600,400 በላይ ዜጎች በዘላቂነት ተጠቃሚ ማድረግ ተችሏል። ከነዚህም 84 በመቶዎቹ በአካባቢ ልማት ስራዎች የተሳተፉ ሲሆኑ ቀሪዎቹ በእድሜና በተለያዩ የጤና እክሎች ምክንያት ቀጥተኛ ድጋፍ ሲደረግላቸው የቆዩ ናቸው። እንግዲህ እንደሚታወቀው ፕሮጀክቱ የዓለም ባንክ በሰጠው የ300 ሚሊዮን ዶላር ብድርና ድጋፍ እንዲሁም መንግስት በመደበው 150 ሚሊዮን ብር በጀት ነው ተግባራዊ እየተደረገ የሚገኘው። በዚህም እንግዲህ ከ11 ከተሞቹ መካከል ውስጥ ደሴ ከፍተኛ አፈጻጸም ማስመዝገብ በመቻሏ ነው እዚህ ፕሮግራሙ እየተካሄደ የሚገኘው። በዚህ ፕሮግራም ላይም የአማራ ክልል ርዕሰ መስተዳደር እንዲሁም የሶማሌ ክልል ምክትል ርዕሰ መስተዳደር፣ ሌሎች ሚኒስትሮች፣ ሚኒስትር ዴኤታዎችም እንዲሁም የከተማ ልማት ኮንስትራክሽን ሚኒስትሯ ኢንጂነር አይሻን ጨምሮ የ72 ከተሞች ከንቲቦችም ተገኝተዋል። በዚህም በከተማ የተሰሩ የተለያዩ የተፋሰስ ስራዎችን እየዞርን እየተመለከትን ነው የምንገኘው። በነገው ዕለትም በሁለተኛው ዙር ማለት ነው። ከዚህ በፊት 11 ከተሞች ነበሩ ተጠቃሚ የነበሩት። በነገው ዕለት ደግሞ 72 አዲስ ከተሞች በሴፍትኔቱ ተጠቃሚ ይሆናሉ ማለት ነው። በእኔ በኩል ያለው መረጃ ይህን ይመስላል። ብስራት።
ማህሌት ተክለ ብርሃን ከደሴ ላደረሽን መረጃ እናመሰግናለን።